ሰላም፣ እንዴት ናችሁ? ጽዮን አታሼ እባላለሁ። የፂስ Handmade Crochet መስራች ነኝ። እነዚህን አልባሳቶች የእጅ ስራዎች ናቸው። እንዲሁም ደግሞ በማሽን የሚሰሩ ስራዎች አሉኝ። በብዛት ግን focus የማደርገው የእጅ ስራ ላይ ነው። እኛ ቤት ውስጥ የሚችል ሰው አባቴ ይችላል። በእርግጥ ግን ደግሞ ከእሱ አይደለም የተማርኩት፣ ከእናቴ። እናቴ እምላት አለች፣ ገነት ተስፋዬ ትባላለች እና በጣም ሙያው አላት እና ቤት ውስጥ እንዲሁ ዝም ብላ ትሰራ ነበር፣ ከስራዋ ውጪ ማለት ነው። እንደ ትርፍ ስራዋ ግን ደግሞ እንደ መሸጥ ምናምን ሳይሆን ለቤት ውስጥ ትሰራለች። So እሷ በምትሰራ ሰዓት እኔ እንድታስተምረኝ ምናምን ነገር ጠየኳት። እኔና የእሷ ልጅ አለች፣ አብረን ጠይቀናት ምናምን ነገር ያኔ ነው የለመድኩት ማለት ነው። የመጀመሪያ ጊዜ የጀመርኩ ቀን ሹራብ ነበር የሰራሁትና ትንሽ የሆነ part ኡ እዚህ አካባቢ ልክ አልመጣም ነበር እና ተበላሽቶ ነበር። ግን ደግሞ የቅርብ የጓደኛዬ ወንድም ስለነበረ ያው እዛው comment ን የተሰጠኝ ምናምን ነገር፣ ከዛ በኋላ ሁሉም ነገር ተስተካክሏል። ስራዬን ስጨርስ የሚሰማኝ ስሜት ሌላ ነው። በጣም ነው ደስ የሚለኝ። Finally በቃ ለብሼው ምናምን ነገር ለቲክቶክ ለማስተዋወቅ መቅረጽ ስጀምር ምናምን even አንዳንዴ ለራሴ ራሴ ሰርቼው ራሱ ውሰጂ ውሰጂ ነው የሚለኝ፣ እውነት ለመናገር ማለት ነው። እና በቃ በጣም ነው ደስ የሚለኝ። የሆነ በቃ አላ ውጤት ላይ ስትደርሺ፣ የሆነ ነገር ጀምረሽ አስበሽዋል፣ ከአንድ ክር ከእንደዚች አይነት ነገር ጀምረሽ ነው finally ይሄን የሚያክል ልብስ የምታደርጊው። በዚህ ስራ ላይ ብዙ አይነት ፈተናዎች ገጥመውኝ ያውቃሉ እስካሁን ድረስ። ከፈተናዎች አንዱ ለምሳሌ ብዙ ጊዜ ክር የማጣት ችግር አለ። ለደንበኛ ክር በፈለጉት color ክር የማግኘትን እድል ብዙ ጊዜ አላገኝም። በዚህ ስራ አሁን ላይ ለአምስት ሰዎች የስራ እድል መፍጠር ችያለሁ ማለት ነው። አምስቱም ሰዎች አንደኛው delivery ሲሆን አራቱ ደግሞ በየቤታቸው ሆነው የምንም አይነት ትራንስፖርት ወጪ ሳያወጡ እንዲሁም በነፃነት ቤታቸው ቁጭ ብለው መስራት እንዲችሉ ማድረግ ችያለሁ ማለት ነው። በጣም focus የማደርገው እና ደግሞ በጣም ቲክቶክ ላይም ኢንስታግራም ላይም የምፖስተው ስራ የሚበዛብኝ ጋውን ላይ ነው focus የማደርገው። በጣም ረጃጅም ጋውኖች በጣም ሰዎች ይፈልጋሉ። በተለይ ደግሞ በንግድ ደረጃ ይሄ ገበያ ላይ ሰዎች በብዛት ምናምን ነገር ማዘዝ ይፈልጋሉ። እንደውም አቅሜ አልችልም፣ አቅሜ አይፈቅድም ብዬ አንዳንዴ order ኦችን አልቀበልም ማለት ነው፣ በጣም ሲበዛብኝ። So እኔ የምሰራው አሁን ሹራቦችን፣ ድፍን ሹራቦችን እሰራለሁ፣ ጋውኖች እሰራለሁ፣ የህፃናት ሙሉ አልባሳት እንደ jumpsuit አይነት፣ እንዲሁም ደግሞ ኮፍያዎች፣ scarf ኦች፣ ካልሲዎች፣ ቦርሳም እሰራለሁኝ። የቦርሳ material ኦች ከክር ውጭ ሌላ material ኦችን እየተጠቀምኩኝ አንድ ላይ ማለት ነው ቦርሳ እሰራለሁኝ። የአልጋ ላይ ልብሶችንም እንሰራለን። እኔ አሁን የአልጋ ልብስን ራሴ አልችለውም። ስለዚህ እኔ ቢዝነስን ማምጣት ስለምችል፣ በ social media business ማምጣት ስለምችል ያሉኝን ሰራተኞች እጠቀማለሁ ማለት ነው። ቤት ውስጥ ይሄንን ሙያ ይዘው የተቀመጡ እናቶችን እያሰራሁኝ እነሱም ብር እንዲያገኙ ማድረግ እችላለሁ ማለት ነው። ይሄኛው ክር በተለምዶ የዳንቴል ክር ይባላል። ድሮ እናቶቻችን የሶፋ ላይ ልብሶች የሚሰሩበት የዳንቴል ክር ይባላል እና ይሄኛው ደግሞ የሚሰራበት የሹራብ ክር ይባላል። ይሄኛው ነበር በተለምዶ የሹራብ ክር የሚባለው ማለት ነው። So ምንድነው፣ እኔ የሹራብ ክርን ይሄኛው በጣም ስለሚነጫጭ እና ደግሞ ሲለበስ፣ የመጀመሪያ ስራዬም በሹራብ ክር ነበር የሰራሁት፣ እሱን የተበላሸው ማለት ነው። So ወደ normal ምንም የማይነጫጭ ክርን ፈለግኩኝና እዚህ ሀገር ስለሌለ ለምንድን ነው የዳንቴል ክሮችን መጠቀም የማልችለው ብዬ አሰብኩኝና በዳንቴል ክር ሹራብ መስራት ጀመርኩኝ። ከዛ በኋላ ነው እንደውም የኔ በጣም አዋጭነት እንዲኖረው ያደረገልኝ ማለት ነው። ቤት ውስጥ ስሰራ የምር ለመናገር በጣም ነው ደስ የሚለኝ። For real ማለት ነው። የሆነ showroom ቢኖረኝ በጣም ደስ ይለኛል። እሱ ግልጽ ነው። ግን ደግሞ ማለት ነው የምፈልገው moment ቤት ውስጥ የምንሰራው moment ፈልገዋለሁ፣ ቤት ውስጥ የምናደርገውን ነገር። ምክንያቱም ለምሳሌ እኔ showroom ብከፍት ራሱ ትላልቅ እናቶችን፣ ይህንን ሙያ የሚችሉ ሰዎችን አብረን ቁጭ ብለን ቡና እየጠጣን እንዲሁም ደግሞ በቃ ቤት ውስጥ እንደሚያሳልፉት ማለት ነው፣ ቡና እየጠጣን፣ እየተጫወትን፣ ቲቪ እያየን እንዲህ እንድንሰራ ነው የምፈልገው። በጣም ስራ ሲበዛብኝ ማንንም አላናግርም። ዝቅ ካልኩበት ቀና ላልል እችላለሁ። በጣም አመሻለሁ አንዳንዴ።
በጣም over ስራ በዝቶብኝ ያውቃል። ሌሊቱን ሳልተኛ፣ ከዛ ሲነጋ ደግሞ በቃ ደግሞ ብቻ የመጀመሪያ ራሴ ነበር deliver ራሱ ማደርሰው ማለት ነው። አሁን ግን በቃ ሰው እያመቻቸው እያመቻቸው ስመጣ በጣም አሪፍ ሆነልኝ ማለት ነው። እውነት ለመናገር በብዛት ሰዎች የእጅ ስራ ነው የሚወዱት። ከአገር ውጭም እልካለሁኝ። የእጅ ስራ ነው ግን የሚፈልጉት በብዛት። ግን ደግሞ እኔ አሁን ለደንበኞቼ የሆነ opportunity አደረኩኝ ማለት ነው። ምንድን ነው? ሁለት ማሽንና እጅ ስራ አለ። ስለዚህ ከሁለቱ መርጣችሁ ማዘዝ ትችላላችሁ ብዬ ነው ለሰው የማቀርበው። So የማሽኑ በጣም አቅልሎልኛል። ማሽኔ በቀን ውስጥ ቢያንስ አራት ወይም ደግሞ አምስት ልብስ በትክክል ያወጣል ማለት ነው። So የማሽን የምትፈልጉ ሰዎች በጣም በብዛት ማዘዝ ትችላላችሁ። ማሽኑን የሚሰራ ለብቻ አንድ ሰራተኛ ስላለኝ እኔ እጅ ስራው ላይ ስለሆነ focus የማደርገው ማለት ነው። አሁን ላይ ለነጋዴዎችም እንዲሁም ደግሞ ለግለሰብ ማስረከብም መሸጥም እችላለሁ ማለት ነው። አድራሻዬ ኮዬ ፈጬ አካባቢ ሲሆን ስልክ ቁጥር በ0976037472 ታገኙኛላችሁ። እንዲሁም ደግሞ በ social media ፂስ Handmade Crochet የሚባል የኢንስታግራም account አለኝ። ቲክቶክ ላይ ደግሞ ጽዮን አታሼ ብላችሁ search ብታደርጉ ታገኙኛላችሁ ማለት ነው።